Color's your Bugatti?
Because I would say Romania. Okay, well, Romania is one of my favorite countries for a lot of reasons. It's highly religious, it's very safe, there's beautiful nature, there's lots to do.
በ40 ዓመት እናት ቤት ሆነ ጺምን አትላጭ ብለን ያምርበታል ብለው ብዙዎች የሚያንቆለጳጵሱት አንድሩ ቴት or Top G።
Do you think Andrew Tate is guilty of the charges against him?
You like there's no way out for you.
You're so trapped in the matrix. And to sit here and let France mock the country, mock your religion, make fun of every single thing you feel holy. This is the Last Supper.
What's good ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። To be honest በጣም ይቅርታ በመጀመሪያ ስለጠፋው በፈጣሪ ስም። Almost አራተኛ ቀን እየመጣ ነው ቪዲዮ ካለቀኩ። በጣም ይቅርታ። በቃ ህይወት እንደዚህ መሯሯጥ ሆነ ምናምን ነገር። እኔ ናፍቃችሁኛል። እናንተስ አልናፈኳችሁም ወይ? እንተዋወቃለን ወይ አይደለም የዛሬው፣ አልናፈኳችሁም ወይ? በእውነት በጣም ናፍቃችሁኛል። ያ ጀማዓ 11 ሺህ ቤተሰብ ሰው ሲጠፋ እንኳን አትፈልጉም። አረ ዮቶር የት ሄድክብን? ምንድን ነው ምን ዋጣ አይባልም። ኧረ በስመ አብ። ለማንኛውም ግን ዛሬ ከች ብለናል። ዛሬ እንደምታዩት ቪዲዮአችን የጀመረው ቦልት ውስጥ ነው። ቦልት ማለት የሮማኒያ እንትን ነው፣ የኢሮፓ አጠቃላይ ኡበር ማለት ነው። Ride እንደዛ ነው። ዛሬ አንድ የምንሄድበት ቦታ አለ። So ጉዟችንን ጀምረናል ማለት ነው። Actually በጣም ሩቅ ነው የምንሄድበት ቦታ፣ ወደ 30 ምናምን ደቂቃ ይወስዳል። አስቡት፣ 30 ደቂቃ መንገድ ከተማ ውስጥ መንቀሳቀስ ማለት ረጅም መንገድ ነው ማለት ነው። ስለዚህ ወደዛ እየሄድን ነው። በነገራችን ላይ በቅርቡ በጣም ጸዴ surprise አለን። ጸዴ ብቻ አይ ካን ዌይት ይህን ነገር ለእናንተ ለማሳየት surprise ኡን ማለት ነው guys። በጣም ጸዴ time እያሳለፍን ነው። ጸዴ journey ከእናንተ ጋር እያሳለፍኩ ነው። በጣም ደስተኛ ነኝ በአሁኑ ሰዓት ላይ። ለድምፄ በጣም ይቅርታ፣ ጉንፋን ይዞኛል bro። Like ከተማው እንዳለ ጉንፋን በጉንፋን ሆኗል ሰው። ዛሬ ተመስገን ጸዴ ቀን የጀመርነው። ምክንያቱም እንደምታዩት hoodie ን የለበስነው which means ቅዝቃዜ ጀምሯል ማለት ነው ሮማንያ ላይ። ተመስገን አምላክ ከዛ ሁላ ሙቀት እንዲህ ልል ነበር እኮ እኔ እኮ አልኩ እንጂ። በዛ ላይ ደግሞ ፕሪሚየር ሊግ ጀምሯል። አርሰናል ድሉን እያከታተለው ነው ይላል አባቲ። Next week በእርግጥ ከሊቨርፑል ጋር ነው። በቃ የመጀመሪያ ጨዋታ እንደዚህ ሲደራረብ እኔ ይጨንቀኛል። Actually ለማቅለል አሪፍ ነው፣ ግን ምንም ቢሆን የመጀመሪያ ጊዜ lose የምታደርጊያቸው point ኦች ናቸው at end of the day የሆነ ዋጋ የሚያስከፍሉት ማለት ነው guys። የአርሰናል journey እና የዮቶር journey እንደተቀጣጠለ ነው ነው የምላችሁ። ዛሬ የምንሄደው ዓለማችን ላይ በጣም famous፣ በጣም በጣም እጅግ በጣም famous ተጽዕኖ ፈጣሪ ከሆኑት ሰዎች ውስጥ አንደኛው ወደ ሆነው አንድሪው ቴት or Top G ቤት ነው guys።
Four-time kickboxing world champion, extremely humble, multimillionaire.
በ40 ዓመት እናት ቤት ሆነ ጺምን አትላጭ ብለን ያምርበታል ብለው ብዙዎች የሚያንቆለጳጵሱት አንድሩ ቴት or Top G።
Well, what color's your Bugatti?
በጣም ትልቅ ተጽዕኖ ፈጣሪ፣ በጣም ትልቅ influencer ከምንላቸው ቤት እየሄድን ነው። Alright guys, finally እንግዲህ ቤቱ ጋር ደርሻለሁ። ከኋላ የምታዩት ይሄ massive የሆነ house የአንድሪው ቴት ነው guys። እግዚአብሔርን ቦታው አልፊያቸው የመጣኋቸው ቦታዎችን አትጠይቁኝ። በኮሚካኤል በጣም ነው የተመቸኝ። So ስለ አንድሩ ቴት አንዳንድ ነገር እነግራችኋለሁ በዚህ ቪዲዮ። አሁን እዚህ ጋር አንድ ምርጥ የአራዳ ልጆችን አግኝቼ ሲነግሩኝ ከ10 ደቂቃ በፊት ምናምን ሚስትና ልጆቹን የማየት እድል ይኖር ነበረ፣ ቶሎ ብመጣ ምናምን አሉኝ። To be honest ዝናብ ካልዘነበ ምናምን እንደምታዩት ዳመናማ ነው አየሩ ዛሬ፣ ቀዝቀዝም ይላል። እኔም ጉንፋን ይዞኛል። ዝናብ ከመጣ የምጠለልበት ቦታ እንኳን ስለሌለ ዝናብ ካልመጣ እዚሁ ቆይቼ እሱን የመጠበቅ እንትን ይኖረኛል። የቆመው መኪና ላሹፋችሁ እዚህ ጋር እንዴት ነው ይሄ እኮ እንዴ ኑሯቸው የሌለ ነው የሌለ ነው። አሁን ይሄ ከኋላ የምታዩት ቤት ያረፈው 2000 ሜትር square ምናምን የሚባለው ቦታ፣ እኔ የመሬት አገላለጽ መግለጽ አልችልም። የመሬት ስፋ የመሬት አለካክን መግለጽ አልችልም። ብቻ 2000 ሜትር square ላይ ነው ያረፈው ይሄ ቤት። የተገዛው 700 ሺህ ዶላር ሲሆን ከ3 ሚሊዮን ዶላር በላይ ደግሞ invest ሆኖበታል። I think እነዚህም ልጆች የመጡት እሱን ለማየት ይሁን I don't know፣ ግን የያዙት እነሱ ራሱ BMW ነው። ማለት ዮቶር ብቻ በቸርኬ ላጥ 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 እያለ ከች ያለው አባቴ። እና እንዳልኳችሁ 3 ሚሊዮን ዶላር የወጣበት ቤት ነው። By the way አንድሩ ቴት ኢትዮጵያ ላይ ካለው በጣም ከማከብረው፣ ከምር ህይወቴ ላይ influence ካረጉብኝ በጣም ሀብታም ከሚባሉ ሰዎች ውስጥ አንደኛው ከሆኑ ኤርሚያስ አመርጋ ጋር ይመሳሰልብኛል። ኤርሚያስ አመርጋ የማይሰበረው የሚል መጽሐፍ አለው። Actually አላነበብኩትም፣ ግን አንዳንድ ስለሱ የተሰሩ ይሄ ትንተናዎችን ምናምን አይቼ ነበር። በጣም ነው የሚመቸኝ ኤርሚያስ አመርጋ ያለው mentality፣ የሚኖረው አኗኗር ምናምን is crazy። በቃ እኔ ኢትዮጵያዊ አንድሩ ቴት ለእኔ ኤርሚያስ አመርጋ ነው። አንድሩ ቴት እንደምታውቁት የሁለት ሀገር ዜግነት አለው። አሜሪካዊም ነው፣ at same time ደግሞ ብሪቲሻዊም ነው። የሁለቱ ትላልቅ ሀገራት ዜጋ ነው አንድሩ ቴት ማለት። ነገር ግን የሚኖረው ሮማንያ ነው።
ለምን ኖረ ብዬ ስጠይቅ ምን ምን አገኘው መሰላችሁ? ምክንያቱም በአንድሩ ቴት አቅም የትም ሄዶ ማያሚ ላይ የሆነ building ኖሮት መኖር የሚችል ሰው ነው to be honest። ነገር ግን አንድሩ ቴት ሮማንያ ምርጫው አድርጓል። ለምን ምርጫው አደረገ ብዬ አንዳንድ ፖድካስቶችን ለማየት ሞክሬ ነበር። ምን ምን አገኘው መሰላችሁ? የመጀመሪያው ምክንያት low cost ና better lifestyle ነው። እንደምታውቁት ደጋግሜ ነግሬያችኋለሁ። ከ Western Europe ኦች Eastern Europe ኦች ዋጋቸው cheap እንደሆነ፣ አኗኗሯቸው በጣም ጸዴ እንደሆነ ምናምን ይነገራል። ነገር ግን እዚች ጋር በጣም misunderstanding አለ ከብዙ ሰው ጋር ከኔ ጋር የማንስማማበት ማለት ነው። እኔ ኑሮ ርካሽ ነው ስል ከሌሎች Europe ኦች ለሚመጡ ሰዎች ነው። በዛ ላይ ከ Western Europe ለምሳሌ ከስዊዝ እና ከስዊድን ለሚመጣ በወር 2000 እና 3000 ዩሮ ለሚከፈለው ሰው Eastern Europe ላይ በ1000 ዩሮ መጥቶ ሳምንቱን ሙሉ ፍትትትትትትት ብሎ የመሄድ ሙሉ ነጻነት አለው። ምክንያቱም low cost ነው። የአንድሩ ቴትም የመጀመሪያው ምክንያት low cost እና better lifestyle ነው። ምክንያቱም ከ Western Europe ኦች ምንም የሚያሳንሳቸው ነገር የለም። Western Europe ኦች international ባንኮች አሉ፣ street ኦቻቸው አሪፍ ናቸው፣ road ኦቻቸው luxury መኪናዎች አሉ። So ለእንደዚህ አይነት በጣም ግብዳ ለሆነ influencer ና ግብዳ ለሆነ ባለሀብት እንደዚህ አይነት ሀገራቶችን ለመኖር ይመርጧቸዋል። አንደኛው የአንድሩ ቴት ምርጫም ይሄ ነበር።
Three favorite countries and least three favorite countries.
It's difficult to answer because it's favorite for what? Because there's good and bad of everywhere. Because I would say Romania. Okay, well, Romania is one of my favorite countries for a lot of reasons. It's highly religious, it's very safe, there's beautiful nature, there's lots to do.
ሁለተኛው ደግሞ ነጻነቱ ነው guys። በጣም በጣም ነጻነት አለ። በጣምም safe ከሚባሉ ሀገራቶች ውስጥ ሮማንያ ዓለም ላይ ካሉ safe ከሚባሉ ሀገራቶች ውስጥ ሁላ ትመደባለች። ከ Europe ራሱ ከ1 እስከ 10 ካሉት ውስጥ ሮማንያ አለችበት። Safe ስላችሁ like ምንም አይነት ሊያሰጋችሁ የሚችል ነገር የለም። የፈለገ ነገር ይዛችሁ ብትንቀሳቀሱ ቦታው በጣም ነጻነት አለው። አሁንም በወራችሁ እኮ አንድሩ ቴት ቤት ፊት ለፊት ሆኜ እኮ ነው። እግዚአብሔር ዝም ብሎ የቆመ ፖርሽ ምናምን አለ። ፖርሹን አሳያችኋለሁ። Guys, normal ነው። እዚህ አካባቢ luxury car ማየት is normal በቃ።
Walk around. I walk around wearing $1 million watch, driving a $3 million car. Nobody messes with me. Perfectly safe. Girls walk alone at night. It's all great. But then the legal system's a nightmare. I can tell you from personal experience, right? So there's good and bad for each place. So it's like which country has my favorite legal system, which country has the best nature, which country is best to visit, because sometimes visiting a country is different than living in a country. They're all very different things. And what you'll often find
Privacy እና የተለያዩ ትልቅ ነገሮችን በትንሽ ዋጋ ለማግኘት ስለምትመች ነው ሮማንያ። ይሄ ነው ምክንያቱ። ሶስተኛው የአንድሩ ቴት ሮማንያን የመረጠበት ምክንያት ማለት ነው። አራተኛው ሮማንያ Central Europe ከሚባሉት ሀገራቶች ውስጥ አንደኛዋ ነች። በጣም ምቹ ቦታ ነች። ከዚህ ተነስታችሁ ወደ ፈለጋችሁበት Europe ለመሄድ በጣም በጣም ተመራጭ ያደርጋታል። አንድሩ ቴት ምርጫው ያደረገው እሱ ለዛ ነው። እንደምታውቁት የሆነ የራሱ የሆነ private jet ያለው ሰው ነው። ስለዚህ ሌላኛው ምርጫው በቃ Central Europe መሆኗ ነው ማለት ነው። ከዚህ ተነስቶ በሱ በ private jet ወደ ፈለገበት Europe ለመንቀሳቀስ በጣም easy ና easy easy ነገር ነው ለሱ። አንድሩ ቴት የመጀመሪያ career ኡ ምንድን ነው ብዬ search ሳረግ ቦክሰኛ ነበረ። Kick boxing ላይ በጣም ይሳተፍ ነበር። አይታችሁት ከሆነ ቪዲዮዎቹ ላይ ምናምን ቦክስ እየተወዳደረ ምናምን አይተናል። ስለዚህ የመጀመሪያው career ኡ የአንድሩ ቴት kick boxing ነው ማለት ነው። አራት የተለያዩ world champion ኦችን ማሸነፍ ችሏል። ከዛ በጣም ሀብታም የመሆን ፍላጎት ስለነበረው ወደ ሚዲያው መጣና የራሱን የሆኑ website ኦችን create አደረገ። Crypto ን ሰራ። በጣም ብዙ ነገሮችን literally የ online market ኡን እንዲህ ግልብጥብጥ ያደረገው ሰው ነው። ታውቁታላችሁ። የራሱ የሆነ Hustler University የሚባል online course አለው። እዛ ላይ በጣም ብዙ ሰዎች ይገቡና በዛ ላይ ይሄ young የሚባሉ ሰዎች ወይም ደግሞ teenage የምንላቸው ከ18 ዓመት ጀምሮ፣ ከ16 ዓመት ጀምሮ አይቻለሁ። በእርግጥ ከ16 ዓመት ጀምሮ ያሉ ሰዎች እሱን ይቀላቀሉና እንዴት money make ማድረግ እንዳለባቸው ይሄ ቁርጥ ያለው እንደ ወንድነት የለም። በጣም ብዙ ሰዎች የ alpha man symbol ያደርጉታል አንድሩ ቴትን እና እንደሱ አይነት የሆኑ ሰዎችን build ለማድረግ የሚጠቀምበት የራሱ የሆነ website ነገር ነው Hustler University። እናንተም join ማድረግ ትችላላችሁ። Actually የሆነ ክፍያ ይኖረዋል። ስለዚህ ክፍያውን ከፍላችሁ ገብታችሁ እንደ አንድሩ ቴት አይነት ሰው መሆን ትችላላችሁ። ቦክሰኛም ባይሆን ቆራጥ ማንነት እንድትይዙ ያደርጓችኋል ማለት ነው። ስለዚህ አንዳንድ ሰዎች motivational speaker ም ነው ይላሉ። አንዳንድ ሰዎች ደግሞ አልፋ በቃ ይሄ አልፋ ወንድ ነው ይላሉ። አልፋ ወንድ አወቃችኋቸዋ እንዲህ ምናምን የሚሉብን ነው። ሞዴል ናቸው ነው እነሱ በቃ alpha alpha Bro, alpha means alpha ነው። በቃ ግብዳ ማን alpha እና ኦሜጋ እኔ በ Bible ላይ ነው የማውቀው to be honest። ስለዚህ alpha men symbol ም ያደርጉታል። ስለዚህ alpha men symbol መሆን ከፈለጋችሁ ይህንን Hustler University ን join ማድረግ ትችላላችሁ ማለት ነው። አንድሩ ቴት page ላይ አሁን እኔ እውነቱን ለመናገር ምንም እውቀቱ የለኝም እንዴት እንደሚገኝ ምናምን፣ ግን ከፈለጋችሁ ደግሞ እንፈልገዋለን፣ ችግር የለውም። ዮቶር ጋር መታችሁ የማይቻል ነገር የለም። ለምን? ስለሚቻል my G። የኢትዮጵያዊው አልፋ ዮቶር፣ the one and only Balkan star። አቤት type shit ይቻላል። ራሴን ላቆለጳጵሰው እንጂ። ይሄ ቤት እንዳልኳችሁ ሄሊኮፕተር ማቆሚያ ያለው፣ indoor እና outdoor pool አለው። ከዛ በኋላ ደግሞ ትልቅ ጋራጅ አለው መኪኖቹ የሚቆሙበት። እዚህ ውስጥ ሮልስ ሮይስ፣ ፖርሸ፣ ፌራሪ፣ ላምቦ፣ ቡጋቲ Chiron የሚባለው መኪና ያለበት ቤት ነው ይሄ ቤት። ማን መኪናው ብቻ እንግዲህ ስንት cost እንደሚያደርግ አስቡት። ይሄ ሄሊኮፕተር ይመላለሰዋል ነው የምላችሁ። ዝም ብሎ chill እያደረገ ነው በሄሊኮፕተር መሰለኝ። አንድሪው ቴት ያለውን ቡጋቲ እንደ success ነው የሚቆጥረው። በጣም ብዙ ሰዎችም success አድርገው ነው የሚቆጥሩት። ቡጋቲን own ማድረግ ማለት በጣም ትልቅ success ነው ብለው ስለሚያስቡ እንደ success ነው የሚቆጥሩት ቡጋቲያቸውን ማለት ነው። ስለዚህ አንድሪው ቴት ይህንን ምክንያት በማድረግ ምን ሊል ነበር መሰላችሁ? በጣም famous የሆነች ቃል አለችው። "What color is your Bugatti?"
Well, what color is your Bugatti?
What color is your Bugatti, bro? ይሄ ጥያቄ ለእኔ ነው። ዝም ብሎ የሚያልፈውን ማርሴዲስ አሁን ላሳያችሁ። Nigga. እንዴ እየወጣ ነው እንዴ? መቼም በማርሴዲስ አይወጣማ። ማን እኔ እኮ ምን አይነት ኑሮ ነው የሚኖረው ነው እዚህ ቤት ውስጥ አስበዋል። ከላይ ሄሊኮፕተር ያልፋል ዝም ብሎ ዝም ብሎ እንደዚህ ቀለል ያለ ማርሴዲስ ያልፋል። ዝም ብሎ እዚህ ጋር ፖርሸ ቆሟል። ዝም ብሎ ደግሞ ውስጥ ሮልስ ሮይስ ነገር ቆሟል። አሁን እኛም እየኖርን ነው። To be honest በጣም አመስጋኝ ሰው ነኝ። አይ ለጨዋታው ደግሞ ያልኩት ኧረ እኔ የማውቀው አንድ ሰው ጥሩ ኑሮ ኖረ ሲባል ቤቱ kitchen፣ ከዛ bathroom፣ በቂ የሆነ bathroom አለ ሁለት ሶስት፣ ከዛ በኋላ ደግሞ ሌላ kitchen፣ open kitchen እና ራሱን የቻለ ደግሞ ሌላ kitchen፣ ከዛ በኋላ የተለያዩ bedroom ኦች ከ master bedroom ኡ ቀጥሎ ለእንግዳ ማረፊያ የህፃናት ምናምን ሲኖረው፣ ከዛ በኋላ I don't know ይሄ swimming pool እንኳን ያን ያህል necessary ነው ብዬ አላስብም። ከዛ በኋላ ምን ያስፈልገዋል? ጥሩ በቂ የሆነ መኪና ማቆሚያ ምናምን ካለው በቂ ነው። Bro, ይሄ house ከዛ በላይ የሆኑ ነገሮች አሉት። ማሰቢያ room ሁሉ አለው። የሆነ ነገር room አለ። ልብስ መቀየሪያ room አለው። ልብስ room አለው። ለ room ኡ ራሱ ሌላ room አለው። Broski, what color is your Bugatti? እነዚህ ቡጋቲ ሽሮን የሚባሉ መኪና ብዛታቸው 500 ነው guys። የተወሰኑ ሰዎች ጋር ነው ያለው። በጣም famous እና በጣም ሀብታም የሚባሉ ሰዎች ጋር ነው ይሄ መኪና ሊኖር የሚችለው። ከነዛ ሰዎች ውስጥ አንደኛው አንድሩ ቴት ነው ማለት ነው። By the way guys፣ እዚች ዓለም ላይ 8 ቢሊዮን ሰው እንደሚኖር ታውቃላችሁ። 8 ቢሊዮን ማለት 8 ቢሊዮን የተለያየ ሀሳብ አለ ማለት ነው እዚች ዓለም ላይ። So ይሄንን ሀሳብ ለምንድን ነው ያነሳሁት? በጣም famous የምንላቸውን በጣም ብዙ ሰው የሚወዳቸው ሰዎች እንዳሉ ሆኖ እነዛ የሚወደዱትን ሰዎች at the same time ደግሞ የሚጠሏቸውን በጣም ብዙ ሰዎች አሉ። ለነዛ ምሳሌዎች ከምላቸው ሰዎች ውስጥ አንደኛው ሮናልዶ ነው፣ ሁለተኛው አንድሩ ቴት ነው፣ ሶስተኛው ሜሲ or something፣ ብቻ የፈለገ ነገር በሉት። እዚች ዓለም ላይ ሁሉንም ማስደሰት አትችሉም። ጥሩ ምሳሌዎቼ ደግሞ እነዚያውን ያልኳችሁ ሰዎች ናቸው። ፌሚኒዝም የሚለውን ሀሳብ የሚቀበል አይነት ሰው አይደለም። ባለፈው እንደውም ያበደ debate ተዘጋጅቶላቸው ሲከራከሩ ነበረ።
Or the perfect end result of feminism. That's destructive.
By the time you finish calling, I'm going to leave this chair with a wet patch.
Do you think you're a good role model for women?
I'm a clear example of what women have fought for for years.
So sleeping with 1,057 men in a day.
It's good work ethic.
We live in clown world, and I just enjoy the circus.
በጣም ብዙ ሰዎችም አይወዱትም። Toxic የሆነ ሀሳብን ነው ለልጆቻችን እየጨመርክ ያለኸው ምናምን ብለው ይከሱታል። አንድሩ ቴት ግን still አላቆመም ይሄን ነገር። እንዳልኳችሁ 8 ቢሊዮን ሰው የሚኖርበት ዓለም ላይ እየኖረን እስከሆነ ድረስ 8 ቢሊዮኑንም ማስደሰት የሚችል አንደበት፣ የሚችል አስተሳሰብ ሊኖረን አይችልም። ለዚህ ጥሩ ማሳያ ደግሞ እንዳልኳችሁ አንድሩ ቴት ነው እና toxic የሆኑ ሀሳቦችን ነው ወደ ልጆቻችን የምጨምረው በማለት በጣም ብዙ ሰዎች ይቃወሙታል። ተቃውሞ ብቻ አይደለም፣ ብዙ ጊዜ ሪፖርት ይደረግበት ነበረ። የሚከፍታቸውን any social media ዎች፣ social media culture ኡን የቀየረ ሰው ሆኖ እንዳለ ሚዲያዎቹ ላይ ሪፖርት ይደረግ ነበር። በዛ ምክንያት በጣም ብዙ ኢንስታግራም፣ ቲክቶክ፣ ትዊተር አሁን X ከሆነ በኋላና ይሄ ያለ ገደብ መፖሰት ከተጀመረ በኋላ ነው የተቀበለው። ከበጣም ከብዙ ሚዲያ ላይ ban አድርገውታል አንድሩ ቴትን። ምንም አይነት ሚዲያ በራሱ ስም የለውም። በጣም በሱ ስም የተከፈቱ ብዙ ነገሮች ይኖራሉ፣ ነገር ግን የለውም። ስለዚህ guys፣ ቦታውን ዞር ዞር እያልኩ ላሳያችሁ። Guys፣ ያበደ ፖርሸ እዚህ ጋር አለ። አስበዋል እንዴ? መሪው ደግሞ ግራ ነው ቀኝ ነው? ቀኝ መሪ ነው የሚባለው። በዚህ ጋር ነው መሪው ብቻ።
Broski፣ ወይኔ መኪና፣ ወይኔ ፖርሻ የሌለ ነው የሚያምረው። መቤቴ የተሸፈነው መኪና ምን እንደሆነ አላውቅም። ካሜራ አለ እንደምታዩት ቤቱ ላይ። ከዛም ቤቱ ይህንን ይመስላል። ወደ ውስጥ ሰፊ ነው ያለው። Browser ላይ ገብታችሁ book ማድረግ ትችላላችሁ። በሳምንት፣ በ2 ወር አንዴ ይሁን በየሆነ ጊዜ አንዴ ብቻ ቤቱን ለጎብኚዎች ክፍት ያደርገዋል። የተለያዩ ትላልቅ YouTuber ኦችን መጥተው ቤቱን ጎብኝተዋል። እንደምታዩት ቦታው እንዳለ መኪና በመኪና ነው። ወደዚህ ጋር የሚያስኬድ ቦታ ያለ አይመስለኝም። አሁን ይሄ መኪና የኔ ነው guys። ቤተክርስቲያኑ በጣም ያምራል። እንግባ እንዴ ዝም ብለን ሳለም ብለን እንውጣ። ምንድን ነው የሚለው? ምንድን ነው የሚለው? ግን ሳለም ብለን እንሂድ። በቃ እዚህ ድረስ ማደርሰን። ሮማንያ ላይ አንድ የመቃብር ቦታ አለ። Happy Funeral ነው የሚሉት ብቻ እንደዛ የሆነ ደስተኛው የመቃብር ስፍራ በጣም በተለያዩ ስዕላቶችና በተለያዩ ጌጣጌጦች ያሸበረቀ መቃብር ነው። ያንን ሁሉ ነገር አይተህ ስትመጣ ይህንን መቃብር ስታይ ትረጋጋለህ። ዞሮ ዞሮ ቡጋቲም ኖረ፣ ሸራተንም በላ፣ ሸራም ቤት ኖርክ፣ መጨረሻ ይሄ ነው። ከዚያ ዘለማል which means የአንድሩ ቴት ቤት ከመቃብር ስፍራ አጠገብ ነው ማለት ነው። የቤተ ክርስቲያን ውስጥ ምስለ አድኖ የሆነ በማየት ብቻ የሚያረጋጋ የሆነ ደስ የሚል spiritual የሆነ ነገር አለው። እግዚአብሔርን በጣም satisfied አትሆኑም ስዕሉን ስታዩ? ወዳጆቼ እኔ ይህንን መቃብር አያለው ብዬ አልመጣሁም ነበረ። ድንገት መንገዴ ላይ የገጠመኝ ነገር ነው። ይህንን የመቃብር ስፍራ ጭራሽ አያለው ብዬ አስቤ አልመጣሁም። አረ በጣም ብዙ ነው ደግሞ። ለማንኛውም የአንድሩ ቴት መኖሪያ ይሄ ይመስላል። እግዚአብሔር ከፈቀደ ደግሞ የዛሬ ዓመት or 2 ዓመት ትልቅ YouTuber ስንሆን እኛም ገብተን ቤቱን ቀርጸን ነው እሱንም አግኝተን ነው ምናምን ጸዴ ነገር ሰርተን እንወጣለን። የዮቶር exclusive sponsor የሆነው አቢሲኒያ ባርና ሬስቶራንት እንደምታውቁት የኢትዮጵያ አዲስ ዓመት በመድረሱ ምክንያት ያበደ የፍየል ቁርጥ አዘጋጅቶ አሰናድቶ እየጠበቀን ይገኛል። ስለዚህ guys ሁላችሁም የኢትዮጵያ አዲስ ዓመት ቀን በአቢሲኒያ ባርና ሬስቶራንት በጣም ጥሩ ጊዜ ይኖረናል። Shout out to አቢሲኒያ ባርና ሬስቶራንት፣ ምክንያቱም የዮቶር exclusive sponsor ስለሆነ ማለት ነው። እኔ እንደሚመስለኝ የሚዲያ ጥቅም ወይ መዝናናት ነው ወይ መልእክት ማስተላለፍ ነው ወይ ደግሞ ለመማር ነው። ከነዚህ የዘለለ ምንም አይነት ጥቅም የለውም። ሶስቱንም እኔ ቻናል ማግኘት ትችላላችሁ። መዝናኛ ቦታዎችን እናያለን፣ የተለያዩ ቁም ነገሮችን እንሰራለን፣ የተለያዩ business talk ኦችን እናወራለን። So guys, don't forget to subscribe for more stories from Bucharest. Shout out to you, thank you for 11,000 subscribers። በጣም በጣም እወዳችኋለሁ። የዛሬው ቪዲዮ ይህንን ይመስል ነበረ። Peace out.